السلام عليكم ورحمة الله وبركاته። ውድና የተከበራችሁ የጀማል ለሚ ዩቲዩብ ቻናል ተከታታዮች በሙሉ እንዴት ናችሁልኝ? ከኔ ጋር ሁሉ ሰላም። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ እንዲሁም like እያደረጋችሁ share እያደረጋችሁ ቻናል አሳድጉለት። ዛሬ ደግሞ እኔ ፋጡማ ጎጃሚዋ በጀማል ለሚ ዩቲዩብ ቻናል እንግዳ ተደርጌ ተጋብዤ ቀርቤላችኋለሁ። በጣም አስጨናቂ አስጨናቂ ጥያቄዎች ተጠይቄያለሁ። እኔ ደግሞ ለመመለስ ዝግጁ ሆኜ እናንተ ፊት ቀርቤያለሁ ማለት ነው። ቪዲዮውን እስከ መጨረሻ ድረስ እንድትከታተሉ በአክብሮት ጋብዛለሁ። እሺ፣ በመጀመሪያው السلام عليكم ورحمة الله وبركاته። ውዷ እህቴ፣ በመጀመሪያ ጥያቄዎች ፈቃደኛ ፈቅደሽ ስለተቀበልሽ ከልብ አመሰግናለሁ። 10 ጥያቄዎች አሉኝ ይላል። አንደኛ፣ በዩቱብ ስራሽ ላይ በጣም ጠንካራ ነሽ። እናም ቻናልሽን ቶሎ ያሳደገልሽን እና ጥሩ ተከታይ ሊኖርሽ የቻለበትን ዋና ዋና ነገሮች ጥቀሽልን ይላል። ጠንካራ ነኝ እንዴ ግን? Okay፣ አመሰግናለሁ። ደግሞ ምንድነው ጠንካራ ሊያደርገኝ የቻለ ነገር? ብዙ ጊዜ እኔ እውነተኛ ነገሮችን ነው የማቀርበው። ጥሩ ተከታይና ጥሩ ለቶሎ እድገት ለዩቱባችሁ ቶሎ እድገት እንዲኖረው ወይም ሰውም እንዲያጠናክራችሁ፣ እንዲያበረታታችሁ፣ እንዲረዳችሁ ከፈለጋችሁ ብዙ ጊዜ እውነተኛ ነገሮችን አምጡ እና ብዙ ጊዜ ስለ ህይወት ታሪኮች፣ ስለ ህይወት ገጠመኞቼ ምናምን እናገራለሁ እና ዩቱብ ቻናል ላይ የምጭናቸው ነገሮች already ትክክለኛ ነገሮች ናቸው እንጂ ቀልድ ምናምን የለኝም። ብዙ ጊዜ ቀልድ ምናምን አልጭንም እና እውነተኛ ነገር ስለምሰራ ይመስለኛል ቶሎ እንዳድግና እንድታወቅ ያደረገኝ። በዛ ላይ በቲክታክም እታወቃለሁ። ያው ትንሽ ቲክቶክ ብዙ ተከታይ ባይሆንም አለኝ፣ አንድ 20,000 ምናምን ስላለኝ እዛ ጋር የሚያውቁኝ ወደዚህ የተወሰኑት ይመጣሉ። እና እውነተኛ ነገር ስሩ እንድታድጉ ማለት ነው። እና እውነተኛ ነገር ስለምሰራ ይመስለኛል እኔ እንትን እንዳድግ የረዳኝ። እሺ፣ ሁለተኛ ጥያቄ፣ ከባለቤትሽ ጋር ስንት ዓመት በትዳር ኖራችኋል? ትዳር ለሌሎችስ ምን ትመክሪያለሽ? ሩሃ ያዙዚ እደግመዋለሁኝ። ከባለቤትሽ ጋር ስንት ዓመት በትዳር ኖራችኋል? ትዳር ለሌሎችስ ምን ትመክሪያቸዋለሽ? ከባለቤቴ ጋር 4 ዓመት። ለሌሎቹ የምመክራቸው ነገር ቢኖር ትዳር አሪፍ ነው፣ ከብቸኝነት እጥፍ ይሻላል። ጥሩና ጥሩዎች ከተገናኙ ነው አለ አይደለ? ሷልህና ሷልሆች ከተገናኙ ትዳር መልካም ነው። ግን በስደት ላይ በጣም ይከብዳል። እኔ እንጃ ይከብዳል ስላችሁ የሆነ አገር ቤት የሚጋቡ ባለትዳሮች እና እዚህ ስደት ላይ ያሉ ባለትዳሮች እኩል አይደሉም። ለምሳሌ በ3 ወር፣ በ4 ወር፣ በ6 ወር አንዴ ነው ባልና ሚስቶች የሚገናኙ የሚተያዩ። እና ያው ከሚቀር ያው የለኝም ከምትል ቢያንስ በሀሳብ ሊያግዛት ይችላል። ያው አለኝ ስትለው እሷም ደስ ይላታል። እንደዛ ነው የምመክረው። ግን እኔ እንጃ ለሌሉ ለ commentator ውስጥ ይቻላል። እሺ፣ ሁለተኛ ጥያቄ፣ ባለትዳሮች በፍቅር ረጅም ባለትዳሮች በፍቅር ደረጃ ልጅ ሳይወልዱና ልጅ ከወለዱ በኋላ ያላቸው ፍቅር ልዩነት ይኖረዋል ብለሽ ታስቢያለሽ ወይስ ልዩነት አይኖረውም? በጣም ልዩነት የሚኖረው። እንደውም ልንገራችሁ ሰማይና ምድር የሆነ ልዩነት ነው የሚኖረው። ለምን ከመውለዳችሁ በፊት መሬት ላይ አትቀመጭ የኔ ቆንጆ፣ ነይ ጭኔ ላይ ተቀመጭ፣ እንደዚህ አትበይ፣ ፊልምም ስታዩ ባንቺ ምርጫ፣ ምንም ስታዩ ባንቺ ምርጫ፣ ከጎኔ ተቀመጭ የሚያቀፍሽ ምናምን። ከወለድሽ በኋላ አንቺም ትኩረትሽ የሚሆን ከልጅሽ ላይ ነው። ትኩረትሽን የምታደርጊ ልጅሽ ላይ ነው። እንክብካቤሽ የሚሆነው ልጅሽ ላይ ነው። ሰው ለባልሽም ይኖርሻል፣ ግን ለልጅሽ ስለምትይ እሱም ያን ነገር ያንን እንትን chance ይጠቀምና በቃ እንዳለ ነው የሚቀንሳቸው። ኧረ ጭራሽ እንደውም አንቺ የፈለግሽውን እሱ የፈለገውን ትከታተያለሽ። የሆነ ብዙ ነገሮች የሚለዩ ነገሮች አሉ፣ በጣም ልዩነት ያለው። ስለዚህ ከመውለዳችሁ በፊት ፍቅራችሁን አጣጥሙ ማለት እመክራለሁ። በጣም ልዩነት ያለው። እሺ፣ ያው ግን እንደዛውም ደግሞ ጥሩ ጎን አለው። እንደዚህ ስላችሁ ደግሞ እንዳትፈሩ፣ ጥሩ ጎን አለው። በጣም ቀረቤታችሁ ልጅ ከወለዳችሁ በኋላ በጣም ይተሳሰራል።
ለመለያየትም ሆነ ለክፉ ነገር አትደራረሱም። በጣም ነው የምትያያዙት። በቃ እንደ ስጋ ዝምድና ነው የምትሆኑት። ለምሳሌ ያለ አይደል አሁን የእናትሽ ልጅ ወንድምሽ ብትለዩም ብትጣዩም አትረራቁም። ልክ እንደዛ ነው የሚሆኑ ልጅ ከወለድሽ በኋላ ማለት ነው። የስጋ ዝምድና እንዳለሽ ነው የምታየው ማለት ነው። እኛ በአባብል ባል ሲፈታ ባዳ ነው የሚባል አባብል ይጠቀማሉ ቤተሰቦቻችን። እኛ ራሱ እኔ ራሱ እጠቀማለሁ። ባል ሲፈታ ባዳ ነው እላለሁ። ካልወለዳችሁ አሁንም ቢሆን ባል ሲፈታ ባዳ ነው። ከተዋለዳችሁ ግን ዘመድ ይሆናል። ወላሂ ሁለተኛ ጥያቄ ላይ ሶስት ጥያቄ ጠይቀዋል። ቦነስ አልፋለሁ። አንዳንዱ እንዴ ደግሞ እኮ አፍረጥራጥ ነው። ሁለት ባለትዳሮች በፍቅር ደረጃ okay ያበለ ከባልሽ ጋር የሚያመሳስላችሁ ነገር ካለ በ percent ግለጭ። روح ودي له توبة في الغرفة اللي هناك، ودي له، روح ودي له في الغرفة اللي هناك። ከባለቤቴ ጋር የሚያመሳስለን ነገር በ percent ምንም የሚያመሳስለን ነገር የለም። አንድ ነገር ሊኖር ይችላል። እሱም እኔም በተፈጥሮዬ ቢኖረኝ መዘነጥ ደስ ይለኛል። መዘነጥ የሚጠላ የለም። መልበስ ምናምን ደስ ይለኝ ነበረ። እሱም እንደዛው። ይሄ ነገር ብቻ ነው የሚያመሳስለን፣ ሌላ ምንም የሚያመሳስለን ነገር ወለ በጸባይ ወለ በጸባይ እኔ ለፍላፊ ነኝ፣ የውስጤን ማወራ ነኝ፣ ውስጤ ምንም ነገር አልይዝም። እሱ ደግሞ ከኔ ተቃራኒ ነው፣ አያወራም። ምን እንዳለ በውስጡ ማወቅ አይቻልም። ከባድ ነው። ያው የሚያመሳስለን ነገር በፍጹም የለም። መፋቀራችን ብቻ ነው ያመሳስለን አንድ ሊያደርገን የቻለ። ሌላ ምንም የሚያመሳስለን ነገር የለም። እኔ ለፍላፊ ነኝ፣ ወሬ እወዳለሁ ምናምን፣ እሱ ደግሞ ወሬ አይወድም። ብቻ የሚያመሳስለን መፋቀራችን ብቻ ነው፣ ፍቅር ብቻ ነው ሊያያይዘን የቻለው ማለት ነው። በቃ ሌላ የለም፣ የሚያመሳስለን ነገር የለም። ውሸት ምን ያደርጋል? እሺ ሶስተኛ፣ money ከሆንሽ በኋላ live ላይ ገብተ አትገቢም፣ እናም ቪዲዮ በየቀኑ ትለቂያለሽ። Monetize ከሆኑ በኋላ በየቀኑ live ላይ መግባት ይመከራል ትያለሽ፣ ከምክንያቱ ይላል። Money ከሆኑ በኋላ ይቻላል ቪዲዮ ላይ live ላይ መግባት፣ ግን live ሲሆን ቪዲዮ live ኣችሁ አይታይም እና ቻናላችሁን ዝቅ እንዲል ያደርገዋል። ያኔ ይሸፍነዋል፣ ቪዲዮዋችሁን ወደ ብዙ ቦታ እንዳይሄድ ያደርገዋል። የ live ቪዲዮ ደግሞ ከ live ከወጣችሁ በኋላ ማንም አያየውም በቪዲዮ ስለማትገቡ። ስለዚህ ቻናላችሁን ዝቅ ያደርገዋል። በዛ ላይ ሳንቲም አይቆጥርም። ቪዲዮ ግን የ5 ደቂቃ ቪዲዮ የ8 ደቂቃ ቪዲዮ ብትለቁ 5 ሰዓት ላይ live ከተቀመጣችሁበት የበለጠ ሳንቲም ሊያመጣ ይችላል። እና እኔ live አልገባም። ለምን አይቆጥርም ሳንቲም፣ ምን አደከመኝ እኔ። ስለዚህ ደግሞ ቻናላችሁን ይወድቃል። ከ live ከወጣችሁ በኋላ አመታት ይቀመጣል እንጂ የ live ቪዲዮ ማንም ሰው አያየውም። ለምን በአውዲዮ ነው የምትገቡ። ቪዲዮ እንኳን ቢሆን ይታይላችኋል። ስለዚህ እኔ live ግቡ አልመክርም። አራተኛ ጥያቄ፣ ከታላላቅ YouTuber ኦች የማንን አድናቂ ነሽ? ከትናንሽ YouTubers ይላል። ከትላልቅ YouTuber ኦች አንድ ነው የምጠቅሰው። ከትላልቅ YouTuber ኦች ፋኒና ሳምሪ አደንቃቸዋለሁ። Famous ናቸው። ለምን ካላችሁኝ ደግሞ ምክንያት አለኝ። በራሳቸው ጥረት ነው። የሰው ፎቶ ለጥፈው አንድም ቀን ቪዲዮ ሲሰሩ አይቼ አላውቅም። በሰው ላይ ሰርተው አያውቁም። በራሳቸው ቪዲዮ በራሳቸው ተብቃቅተው በራሳቸው ውጤታማ ስለሆኑ እነሱ አድናቂ ነኝ፣ ደጋፊም ነኝ። ባየበት እኮ ነው አይደል እንዴ? እሺ አምስተኛ፣ ከኢትዮጵያ መሪዎች ከሶስቱ ለሀገራቸው ጥሩ መሪ ነበሩ ወይም ጥሩ መሪ ነው የምትዩ ምረጭ። አንደኛ መለስ ዜናዊ፣ ሁለተኛ መንግስቱ ኃይለማርያም፣ ሶስተኛ ዶክተር አብይ አህመድ። ፖለቲካ ውስጥ አስገባኝ እኮ። እኔ ስለ ፖለቲካ የማውቀው ነገር የለኝም። ግን እኔ ከነዚህ ከምትላቸው መሪዎች አንድ መሪ ብቻ ነው ኢትዮጵያ ላይ እያለ የመራኝ፣ ሌሎችን አላገኘኋቸውም። ያለ እኔ ውጭ ነኝ፣ እነሱ ኢትዮጵያ ናቸው። ግን እናያለን፣ እንሰማለን ያለውን ነገር። ለሀገሩ ጥሩ ነው፣ ለሀገሩ ጥሩ ነገር አድርጓል ብለው ማን አለ? መለስ ዜናዊ ይሻላል። ቢያንስ መለስ ዜናዊ በመለስ ዜናዊ ጊዜ በጠራራ ፀሐይ ግድያ አልነበረም። የሴት ልጅ መብት አስከብሯል። ብዙ ነገር አለ በመለስ ዜናዊ ጊዜ እና እኔ መለስ ዜናዊን እመርጣለሁኝ። ግን በመውደድ የምወደው ሁሉም ሴቶች የሚወዱትን ዶክተር አብይ አህመድን ነበር መጀመሪያ ላይ በጣም የምወደው። የኢትዮጵያ ንጉስ፣ የኢትዮጵያ መንግስት wow እያልኩኝ ፎቶውን ለጥፌ ሁሉ ጨፍሬ ነበረ።
በሱ ልክ ሰው የለም፣ የወንዶች በላይ የመንግስቶች በላይ ብዬው ነበረ። አሁን ላይ ግን የምናያቸው ነገሮች የሰው ልጅ ጥሩ ስነ ምግባር ሲኖር ትወዱታላችሁ። ስነ ምግባሩ ሲቀየር ደግሞ ለሱ ያላችሁ አስተሳሰብ ይቀየራል። አሁን ላይ ግን ለዶክተር አብይ አህመድ ያለኝ አስተሳሰብ የተቀየረ ነው። ጥሩ መሪ ነው ማለት አልችልም። ለምን ጥሩ መሪ የሚባለው የሰው ልጅ ግድያ ከቆመ ነው። እኛ ሀገር ቪዲዮ እየተቀረጸ ነው የሰው ልጅ የሚገደለው። ግን በመውደድ ደረጃ ወደው ነበረ። ያኔ በቃ ደስ ይለኛል። መልካም ሰው ነበረ ወዲያው እንደመጣ እና በቃ የህዝቡን መብት የሚያስከብር እና ደግሞ በቃ ብዙ ነገር ይሰራ ብለን እየጠበቅኩ ነበር። እኔ ግን ተቃራኒ ነው የሆነው እና ያው አሁንም ቢሆን ይስተካከልልን ብዬ ተስፋ አደርጋለሁ እንጂ ሌላ መጥፎ ነገር አልመኝለትም። ምንም ቢል የኢትዮጵያ መንግስት ነው፣ ግን ሰላማችንን ያስከብርልን። ይሄን ነው የምለው እና በጥሩ ሰርቷል ብለው የምለው መንግስት ቢኖር ከነዚህ ከተጠቀሱት የተሻለ መለስ ዜናዊ ነው፣ ይሻላል። አብይም ጥሩ ነገሮች ሰርቷል። ይኸውላችሁ guys፣ እያንዳንዱ መንግስት ጥሩና መጥፎ የሰራው ሊኖር ይችላል። አብይም ጥሩ ሰርቷል። አብይ ለምሳሌ ለሙስሊሞች ጥሩ ነገር እያደረገ ነው የሚባል መንግስት ቢኖር አብይ አህመድ ነው። ግን ደግሞ እንደዚህ ህዝብ እየተገደለ እየሞተ አንዲት ጥሩ ነገር ስላደረገ እንደዚህ አድርጓል ማለት ይከብዳል። ስለዚህ ጥሩም አለው መጥፎም አለው እና ግን እኔ በአጭሩ በመለስ ጊዜ ነው ኢትዮጵያ ላይ የኖርኩት። በመለስ ጊዜ ነው የተወለድኩት። በመለስ ጊዜ ነው ያደግኩት። በመለስ ጊዜ ነው ከሀገር የወጣሁት እና መለስ ዜናዊ በሱ ሰዓት ሰላም ነበረ። ስለዚህ እሱን እመርጣለሁ በአጭሩ። እሺ፣ መቼም አላገኘውም፣ አንዴ ሄዷል። እሺ፣ ስድስተኛ፣ በጣም የምትወጃት እና የምትሳሲላት ጓደኛ የምትያት ካለች ስሟን ጥቀሽ አመስግኛት፣ ምንስ ትመኝላታለሽ ይላል። በጣም የምወዳት ምሳሳላት ጓደኛዬ አለች፣ ሶፊ ናት። በጣም ወዳታለሁ፣ በጣም ሳሳላታለሁ። YouTuber ናት። ጥሩ ሁሉ እመኝላታለሁ። ባሏም ልጇም አገር ቤት ናቸው። እሷ እዚህ በሰው ቤት ነው ያለችው። YouTube ቻናሏም አድጎላት አገር መግባት ትፈልጋለች። YouTube ቻናሏ በዚህ አጋጣሚ እሙረካን ብላችሁ ገብታችሁ subscribe አድርጓት። ሰዋ ካደገላት አገር መግባት ትፈልጋለች። የባሏም የልጇም ናፍቆት እየተደራረበባት ስለሆነ ማለት ነው። እና እሷ ነው ጥሩ ሁሉ እመኝላታለሁ፣ መልካም ሁሉ እመኝላታለሁ። አሉኝ ብዙ አሉኝ፣ ግን ሌሎችን ብላችሁ አታውቋቸውም። ስለዚህ YouTuber ዋን ልጥራም ብዬ ነው። አንድ ነው ደግሞ የተባልኩት። ስለዚህ መልካም ሁሉ እመኝላታለሁ። በጣም ነው የምወዳት። ሰባተኛ፣ ሁሉን አሁን ባለሽበት ሰዓት እና ጊዜ ማድረግ ወይም ማሳካት የምትፈልጊው ነገር ምንድን ነው? ብዙ ነገር እመኛለሁ፣ ግን አንዱን ልጥቀስ። በአሁን ሰዓት YouTube channel አድጎልኝ ከ10,000 በላይ ተከታይ ሆኖ፣ አሁን 4,000 ምናምን ነው። ከ10,000 ተከታይ በላይ ሆኖ ምለቃቸው ቪዲዮዎች በስርዓት እየታዩልኝ ልጄን ይዤ በሰው ቤት ልጄንም ሳላሰቃይ ሀገሬ ገብቼ ጥሩ ጥሩ ነገሮች መስራት እና ከኔም አልፎ ሰዎችን መርዳት በጣም የምመኘው ነገር ነው። ይሄ ነው በቃ ቻናሌ እንዲያድግልኝ እመኛለሁ። ዘጠነኛ፣ ኢትዮጵያ ውስጥ በጣም ማየት እና መጎብኘት የምትፈልጊው ቦታ የት ነው? ከማን ጋርስ? ባህር ዳር፣ ያው ቅርቤ ስለሆነ ሀገሬ ስለሆነ ከሞጣ ባህር ዳር ቅርብ ነው። ስለዚህ ባህር ዳር ብቀውጦ ደስ ይለኛል። ጣና ባህር ላይ ምናምን በመርከብ መሄድ ምናምን እፈልጋለሁ። ከማን ጋር የሚለው ከልጄና ከባለቤቴ ጋር እንዲሁም ከሴት ጓደኞቼ ጋር። እሺ፣ ዘጠነኛ፣ ቢኖርሽ ወይም ብታገኝ በጣም ውድ የሆነ ስጦታ ለማን መስጠት ትፈልጊያለሽ? ምንም ጥያቄ የለውም። ለአብዱል አዚዝ የኔ አባት፣ ለውዱ ልጄ፣ በሰው ቤት አብሮ ለሚንከራተት የሰው ፊት ለሚገርፈው ልጄ ነው መስጠት የምፈልገው፣ ለማንም አይደለም። ከሱ በፊት ማንም የለም። አስረኛ፣ ጀማል ለሚ ጥሩ ጎኑንና መጥፎ ጎኑን ግለጭ። لا حول ولا قوة إلا بالله العظيم። እኔ አንተ መጥፎ ጎን እንደው የት አውቄ ነው ባላ። እኔማ social media ላይ እንደው እሱን ብትጠይቃት አይሻልም? ለማንኛውም ጀማል ለሜ ጥሩ ጎን አለው፣ መጥፎ ጎንም አለው። ጥሩ ጎኑ ምን መሰላችሁ? ጥሩ የዋህ ነው፣ ይጫወታችኋል፣ ያወራችኋል። ግን መጥፎ ጎኑ ምንድን ነው?
ሲያደማምራችሁም ሰዓት ካለፈባችሁ፣ ካረፈዳችሁ ምናምን ያኔ ያዝንላችኋል፣ ያልፋችኋል ምናምን። ሌሎቹ ግን ይሰርዟችኋል፣ እሱ ያልፋችኋል። በመቀጠል ደግሞ መጥፎ ጎኑ በጣም ያወራችኋል፣ ይጫወታችኋል ላይ ብላይ ሲገቡ። ከዛ ሴቶቹ የባለተራ link ተሰቅሎ ይሄድና ጠቅ አድርገው ይመጣሉ ሳያጫውቱ። ከዛ በበነጋታው ጠቅ እንዳረጓት ጠቅ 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 እያለ እንዳለ የተነሳለ subscribe። ለምንድን ነው ጠቅ አድርገው የሚመለሱት? የጀማልን ወሬ ለማዳመጥ። ብዙ ጊዜ ጀማል አታውራ፣ ጀማል ዝም በል፣ ታው ሰባችን እየተነሳ ነው፣ ታው ታው ስንለው አልሰማም አለ። ይሄ መጥፎ ጎኑ ነው። እዛ ሲያወራቸው ሲያወራቸው ሳባችንን እያስነሳ እያስነሳ እዚህ ደረስን እና ሳባችንን እያስነሳ እዚህ ደረስን ማለት ነው። ይሄ መጥፎ ጎኑ ነው። እሺ፣ YouTube channel ሽን አስተዋውቂ እናመሰግናል ይላል። አዎ፣ YouTube channel ኤ ፋጡማ ጎጃሚዋ ይላል። በእንግሊዘኛ ፋቲማ ትሉና እንደገና ደግሞ በአማርኛ ፋጡማ ጎጃሚዋ ካላችሁ ቁጭ እልላችኋለሁ እኔ ማለት ነው እኔ። ስለዚህ subscribe በማድረግ የምለቃቸው ቪዲዮዎች አዳዲሶችና ትኩሶቹ እናንተ ጋር ይደርሳሉ። ትወዱኛላችሁ፣ እርግጠኛ ነኝ ትወዱኛላችሁ። ንግግሬም ስራዬም የምሰራውም ነገር ይመቻችኋል። ግን መጀመሪያ ተከታተሉኝና ከዛ ለእናንተ comment እንድታስቀምጡ ፈቅድላችኋለሁ። በተረፈ ለነበረን ቆይታ ከልብ አመሰግናለሁ። እስካሁን ድረስ ላዳመጣችሁኝ ውድ ተከታታዮች፣ ለጀማል ለሚ YouTube channel ቤተሰቦች በሙሉ ምስጋና ከልብ ነው። እንዲሁም አበረታቱኝ። Link ኤ comment ስር ይቀመጥላችኋል። Subscribe እያደረጋችሁ አበረታቱኝ። በሌላ ቪዲዮ እስክንገናኝ ሰላም ሁኑልኝ። እወዳችኋለሁ። ለመላ ለኢትዮጵያ ሕዝብና ለኢትዮጵያ ሰላም ሁሉ እየተመኘሁኝ እሰናበታችኋለሁ እላችኋለሁ። በሌላ ቪዲዮ እስክንገናኝ bye bye።